እንዴት አሳለፍን ክረምትን የሚሉበትና እስቲ ከዝውውሮችን መነሻ እናርግና ሽሜ፣ ከዛ ባለፈ ምን አይነት፣ ምክንያቱም መገመት እየተቸገርን ነው። አሁን ዛሬ ላይ ሲቲ ልንገምት እንችላለን በእንግሊዝ ፕሪሚየር ሊግ፣ ወደ ጀርመንም ስናመራ እንደ በፊቱ እንትን መገመት ከዚህ በኋላ የሚቆም ይመስላል። ከአንዳንድ ነገሮች እይታ አንጻር፣ ከምናያቸው እውነታዎች አንጻር ስንነሳ፣ ወደ ጣሊያን ሴሪያም ስናመራ፣ ወደ ስፔን ላሊጋም ስንሄድ እና እስቲ ከዝውውሮች እንነሳና ቡድኖች ራሳቸውን ለማጠናከርና አምና በሆነች mistake ምክንያት ዋንጫ ያጡ ቡድኖች ደግሞ አሁን ምን አይነት ዋንጫን ማግኛ ዘዴ እየተጠቀሙ እንዳለ ከዛ እንጀምር። ሽሜ፣ ከአንተ ልጀምር።
እሺ፣ አመሰግናለሁ። እንግሊዝ ፕሪሚየር ሊግ በአሁኑ ዓመት በጣም ትንቅንቅ የሚበዛበት ይመስለኛል። በጣም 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 ሁሉም ክለቦች ራሳቸውን በማጠናከር ተጠምዶ ነው ያሉት ከሊቨርፑል ውጭ። ምናልባት ሊቨርፑል አሁን ካርቫሊዮን ለቋል መሰለኝ። ስለዚህ ሌሎች ተጫዋቾች የሚያስፈርምበት መንገድ እየጠረገ ነው ማለት ነው። እና ከዛ በተጨማሪ እስኪ ወደ እንግሊዝ ፕሪሚየር ሊግ አልተዘጋም ገና፣ የዝውውር ዜና ገና አልተዘጋም። ነገር ግን ፕሪሚየር ሊጉ አሁን ባለበት ደረጃ best ዝውውር ብሎ ከያዛቸው የተወሰኑትን ዝም ብለን እንዲቀለል አድርገን እንደ highlight እንያቸውና አርሰናል በተከላካይ ስፍራ ያስፈረመው ከቦሎኛ ሪካርዶ ካላፊዮሪ በአንደኝነት ይዘውታል best ከሚባሉት። ነገር ግን ሪካርዶ ካላፊዮሪ ከቦሎኛ ነው የመጣው። ጣሊያን ሴሪያ ነው የተጫወተ የነበረው። አሁንም በአውሮፓ ዋንጫ በጣሊያን ጥሩ እንቅስቃሴ ነው ያደረገው። ነገር ግን አሁን ወደ ፕሪሚየር ሊጉ ሲመጣ እንዴት ነው በቦሎኛ ያየነውን አቋም ወይም በጣሊያን ያሳየውን አቋም ይደግም ይሆን ወይ የሚለውን እሱን እንደ ነጥብ በኋላ ታነሳልኛል ወይም ያዝልኝ። እና በመቀጠል ደግሞ አስቶን ቪላ ከኤቨርተን ያስፈረመው ተጫዋች አለ። አማዱ ኦናና ከኤቨርተን ወደ አስቶን ቪላ ያደረገው ዝውውር አለ ማለት ነው። ከቦሎኛ አሁንም ማንቸስተር ዩናይትድ ከቦሎኛ ያስፈረመው ጨራሽ አጥቂ ተጫዋች አለ፣ ጆሹዋ ዘርኬዝ ማለት ነው።
እንደው ቅድም አንድ point ስታነሳ ነበረ፣ ካላፊዮሪን አስፈርሟል አርሰናልና ከዚህ በፊት የነበሩ አንዳንድ የዝውውር ጉዳዮችን story ዎችን ስንመለከት የሆነ ቡድን ላይ ያሳየውን አቋም እዚህ መጥቶ ያሳያል እንዴ? ለዚህ ምንም እኮ ፊርማም የሆነ አካል ማስፈርም አያስፈልግም። በቃ ያለፉ የተወሰኑ ተጫዋቾችን መጥራት እኮ ነው። ወደኋላ እየተመለከት እነ ፔፔንም ጨምረ አርሰናል ቤት የመጣበትን፣ አንቶኒዮን ማንቸስተር ቤት አለ፣ ዲማሪያ ሁሌ ሁሌ ያማራል። በተለይ ማንቸስተር የሚባል ቡድን አታስታውሱኝ ነው የሚለው። ምክንያቱም አስደናቂ የሚባል የእግር ኳስ ጣራው ላይ ነው። ከሁላችንም እንደምናስታውስ ከማድሪድ ወደ ማንቸስተር ዩናይትድ የተዘዋወረበት አጋጣሚና ሌሎችንም በርካታ ተጫዋቾችን መጥራትም እንችላለን። ስለዚህ ለዚህ እውነትም ይቻላል ወይ? ምክንያቱም ቅድም እንዳልነው ከእንግሊዝ ወደ እንግሊዝ የተዘዋወሩ ተጫዋቾች ሁሉ አሉ። ወደ በኋላ ላይ መልሰንም እናነሳለን እና እንደው የካላፊዮሪ እንደው አንዳንዶች የስፖርት ተንታኞች ምን ይላሉ? ተከላካይ መሆኑ ጠቀመው ይላሉ። አርሰናል እንዲላመድ ከዚህ በኋላ ተከላካይ መሆኑ ነው የሚጠቅመው። ምክንያቱም ብዙ ጊዜ የማጥቃት ቦታ ላይ ስትሄድ ከባድ ብሩን ተወው፣ ምክንያቱም ፊት ለፊት ነው የምትሆነው። ፊት ለፊት መሆን ማለት መረብ ላይ ኳስ ማረፍ ነው። ለምሳሌ ምክንያቱም ሃላንድን እየተመለከተ ነው በምኑ የሚያግባ፣ አምና ሶስት አርሰናል ቤት ሶስት ተጫዋቾች ካገቡት ጎል በላይ አግብቶ ውድድር ዘመኑን ጨርሷል እና ፊት ለፊት ላይ ስትሆን እና ኋላ ስትሆን ጫናው ተመሳሳይ አይደለም የሚል ሀሳብ ያነሳሉ። ግን እውነትም ያሳካል ወይ? እዛ የነበረውን እንትና መልሰን እዚህ ልናይ እንችላለን ወይ?
እኔ እንኳን በሱ አላምንም። ምክንያቱም ሌኒ ዮሮን ማየት እንችላለን። ምክንያቱም እንደመጣ ተሰለፈ። ከአርሰናል ጋር በነበራቸው የ pre-season ጨዋታ ነው እንዲያውም የተጎዳው እና ካላፊዮሪም ከሊቨርፑል ጋር በነበረው ጨዋታ አልተሰለፈም። ያልተሰለፈበት ምክንያት እንዲያውም አርቴታ መግለጫ እየሰጠ ነበር። ከ team ኡ ጋር እስኪዋሃድ የተወሰነ ጊዜ ያስፈልገዋል ነበር ያለው። ስለዚህ እንደዚህ እንደዚህ አይነት አጋጣሚዎች ይኖራሉ ማለት ነው እንጂ ቀጥታ መጥቶ መሰለፍ አይችልም ወይም ከ team ኡ ጋር መጣመር አይችልም፣ ጉዳት ሊያጋጥመው ይችላል ምናምን የሚሉ ቅድመ ሁኔታዎች የምሰጣቸው ነገሮች ሊኖሩ ይችላሉ እና ካላፊዮሪ እንዲያውም በጣም ጥሩ mentality፣ በጣም ጠንካራ ተጫዋች ነው። በጣም ግዙፍም ነው። በጣም ግዙፍ ነው።
እንደው ወደ አሉላ እስቲ እንምጣና እንደው እስቲ የዘንድሮን የእንግሊዝ ፕሪሚየር ሊግን እንዴት ልንመለከተው እንችላለን? ምክንያቱም አምና ሊቨርኩሰን ተቀላቅሏል የዋንጫውን እንትንና ሲቲ ደግሞ አሁን እያስለመደው እየመጣ ነው እየተባለ ነው እንግሊዝ ፕሪሚየር ሊግን። ወደ ጣሊያን ስትሄድ ደግሞ አሁን የመፈራረቅ እንትኖች የጁቬንቱስ ሁሌ ሲያሰለች እየበላ ሲያሰለች የነበረው አይነት spirit አሁን እየቀረ እየመጣ ነውና እንደው እስቲ ከእንግሊዝ ፕሪሚየር ሊጉ እንጀምርና እንደው እንግሊዝ ፕሪሚየር ሊግ ላይ አርሰናል ፍርሃት አለው። ምክንያቱም አሁንም እስካሁን አምና gap ኦቹን ስንመለከት የነበረው 9 ቁጥር 9 ቁጥር ነበር ስንል የነበረው፣ ተፈጥሯዊ 9 ቁጥር የታል ነው ስንል የነበረው። ግን የጎሎቹን ብዛት ስትመለከት ደግሞ አጥቂ እንደሌለው አያሳይም። ማለት የአጥቂ ችግር እንዳለበት አያሳይም በዋናነት። እና እንደው ሲያስፈርምም ካላፊዮሪ ነው ያስፈርመው እና እንደው እስቲ ሌሎችንም የሲቲንም ትናንትም ተመልክተን ነበረ። የኮሚኒቲ ሺልድ ጨዋታዎችንም ለማየት አንዳንድ እድሎችንም አግኝተን ነበርና እንደው እስቲ ምን ያሳየናል አሁን ያሉ የዝውውር እንቅስቃሴዎች መጪው እንግሊዝ ፕሪሚየር ሊግ ላይ ምን አይነት አዲስ ነገር ሊያሳዩን ይችላሉ ብለህ የምታስበው ነገር አለ?
ነው እንግዲህ ዝውውሮችን እየተመለከትን እንገኛለን። ትልቅ ክለቦች ራሳቸውን ለማጠናከር እንቅስቃሴ እያደረጉ ይገኛሉ። የክለቦች የደጋፊዎችን ስሜት ብትመለከት ክለቡ እንዲሸነፍ የሚፈልግ ደጋፊዎችን ትመለከታለህ። ለምን በዝውውሩ በንቃት እንዲሳተፍ፣ በወዳጅነት ጨዋታዎች ላይ lose የሚያደርግ ከሆነ ለገበያ ይወጣል የሚል እሳቤ ስላለ እንደዚህ አይነት ነገሮችን ትመለከታለህ። በነገራችን ላይ አሁን እየጠቀስክ ባለበት ሰዓት ቼልሲ ፔድሮ ኔቶን ከወልቨርሃምፕተን እንዳስፈረመ official ማድረጉ ይፋ ሆኗል። የቼልሲ የመጀመሪያ ቡድን ተሰላፊዎች ቁጥር ብዛት ከ40
43 ነበረ ኔቶ ከነበረ።
ግራ ይገባል። ኢንዞ ማሬስካ ምን እያሰቡ ነው የሚለው ነገር ብዙ ጥያቄ ምልክቶች አሉት። ለማንኛውም ግን ሽያጮች ደግሞ ይኖራሉ ተብሎ ይጠበቃል። እነ ፎፋናን ብዙ አሁን ካላገርን ሸጠዋል። ግን ምንም ከምኑ ሸጠው ወደ ዝቅተኛ ቁጥር የመጀመሪያ ተሰላፊዎቹን ይቀንሳሉ የሚለው ነገር ጥያቄ ምልክት ያስቀምጣል። እንግዲህ አርሰናል ለጠየቀኝ ጥያቄ አርሰናል የ9 ቁጥር ምንም አያስፈልገውም አትልም፣ ያስፈልገዋል። ግን የገብርኤል ኢየሱስ ወቅታዊ አቋም እሱም የሰጠው አስተያየት አለ። ባለፈው ዓመት በጉዳት ብዙ ነገሮችን አሳልፍ ያለው ያ እክል ሆኖብኛል። አሁን ግን ትክክለኛውን የገብርኤል ኢየሱስን እንደምትመለከቱ ጠብቁ ብሏል። ግን ይሄ ቃል በቃል ደረጃና በሜዳ ላይ የሚያሳየው እንቅስቃሴ ምን አይነት ለውጦች አሉት የሚለው ነገር ዋነኛ ነገር ነው ብዬ አስባለሁ። ይበልጥ ከሚያስፈልገው ቦታ ይልቅ የማያስፈልገው ቦታ ላይ ተጫዋች ጨምሯል ብዬ አስባለሁ። ሚኬል አርቴታ እንደ እኔ እይታ ከሆነ በእርግጥ ተጫዋቹ versatile ነው። የመስመር ተከላካይ ሆኖ መጫወት ይችላል። የመሀል ተከላካይ ሆኖ መጫወት ይችላል። ግን ሪካርዶ ካላፊዮሪ የጉዳት ሰለባ ተጫዋች ነው። ለምሳሌ ብትመለከት በቅርብ ዓመታት በ2018-19 በ ligament injury 290 ቀናት ላይ ተሰላፊ መስጠት አልቻለም ለሮማ እና ለጣሊያን ብሔራዊ ቡድን። 2019-20 በ inner ligament injury 42 ቀናት ላይ ለሮማ መሰለፍ አልቻለም። በተደጋጋሚ የሚያስቸግረው ጉዳት ደግሞ 2021 በተለይ የሱ መጥፎ ዓመት ነው ይባላል። Hamstring ጉዳት 39 ቀን፣ 23 ቀን፣ 26 ቀን ተጫዋቹን ብጥብጥ አድርጎታል። Hamstring ጉዳት ይላል። 21-22 ላይ ደግሞ muscular problem በሚል 25 ቀናትን ከሜዳ ላይ ርቋል። እንግዲህ ካላፊዮሪ በአውሮፓ ዋንጫ ተመልክተነዋል። በቲያጎ ሞታው ቦሎኛ አልፎ አልፎ ለጣሊያን ሴሪያ ብዙም ትኩረት ባላደርግበትም ግን የቲያጎ ሞታ ቡድን ጥሩ ነው። የአውሮፓ ቻምፒዮንስ ሊግ ገብተዋል። እነ ዚርክዚ የአሁኑ ይሄ ካላፊዮሪ የነበራቸውን እንቅስቃሴ በተወሰነ መልኩ ትመለከታለህ። እንደ እንግሊዝ በደንብ ባትመለከተውም የጣሊያን ሴሪያ ሊግን ግን የሚያሳይህ implication ኖች አሉ፣ pillar ኦች አሉት እና ከዚህ አኳያ ማለት ነው። ግን ተጫዋቹ ጉዳት ሰለባ ነበር። እንደውም ባለፈው ዓመት ይሻላል። በአንጻራዊነት 23 24 እና 22 23 ላይ ጥቂት ጊዜም ብቻ ነው መጎዳት የቻለው የሚል ምልከታዎች አሉ። ግን ለአርሰናል በምን አይነት መልኩ ግልጋሎት ይሰጣል? የጣሊያን ሴሪያ ጉልበተኛ ሊግ ነው፣ ፋውሎች የሚሰሩበት ሊግ ነው። እሱም ሊሆን ይችላል ጉዳቱን ይበልጥ ያባሰው። ጣሊያን እና እንግሊዝ ደግሞ በሊግ ደረጃ፣ በፍጥነት ደረጃ፣ በተጫዋቾች ጥራት አኳያ፣ በፍልስፍና ረገድ ሚለያይ ሊግ ነው እና ጥሩ ሊሆንም ይችላል ላይሆንም ይችላል። ግን ካላፊዮሪ በአውሮፓ ዋንጫ ላይ በጣም ስኬታማ ጉዞን ካደረጉ ጣሊያን በአጭሩ ብትቀጭም በየጨዋታዎቹ ላይ አይን ውስጥ የሚገባ ተጫዋች ነበር። በክሮኤሽያ በተሸነፉበት ጨዋታ ላይ የነበረው መንገድ ለጎል መቆጠር አስተዋጽኦ ያደረገበት መንገድ በጣም እጅግ ይበል የሚያስብል ነበር። በአልባኒያ የመጀመሪያ ጨዋታ ላይ የነበረው የኳስ የመስጠት አቅሙ፣ interception ኑ በጣም ጥሩ የሚባል፣ እንደውም እኮ ባዜል እና ሮማ እኮ ተጣልተዋል ተብሏል እኮ ከዚህ ከ resale value በተገናኘ ማለት ነው። ልክ ሲሸጥ እኔ ይህን percent መውሰድ አለብኝ፣ እኔ ይህን percent መውሰድ አለብኝ የሚሉ ጭቅጭቆች እንደተነሱ አውቀናል። አርሰናል ፊርማውን ካኖረ በኋላ ማለት ነው። አርሰናል እየተደራጀ ነው። ያው መኖሩ አይከፋም። በተለይ ባለፈው ዓመት የግራ መስመሩ ቲምበር ከተጎዳ በኋላ ተጫዋቾች ተለዋውጦበት ክፍተቱን ያስመለከተን ቦታ ነው። ቲምበር ሳይኖር ሲቀር ዚንቼንኮን ተጠቅመዋል ሚኬል አርቴታ። ሌሎች ተጫዋቾችንም በቦታው ለማሰለፍ ሙከራ አድርገዋል፣ ግን አልሰመርላቸውም። ቶሚያሱን ጨምሮ ማለት ነው። የሰመርላቸው አይመስልም ነበርና አንዱ ላጡበት ዋንጫው ላጡበት የሚጠቀሰው ክፍተት ቦታ የግራ መስመር ተከላካይ ነው። ይሄ ተጫዋች በዚህ መጫወት እድል አለው። የሳሊባና የገብርኤል ማጋሌዝንም የጥምረት ወደ ሳሊባና ካላፊዮሪ አሊያም ወደ ማጋሌዝና ካላፊዮሪ መቀየር እድልም አለ። መብቱ በሳቸው ነው። ግን ሁነኛ ጎል አስቆጣሪ ለአርሰናል በጣም የሚጠበቀው ነገር ነው ብዬ አስባለሁ። ካይ ሃቨርትስ በአውሮፓ ዋንጫ ላይ ጀርመን ራሷ አዘጋጅታ የበይ ተመልካች በሆነችበት መድረክ ላይ ሃቨርትስ በጣም ያመከናቸው ኳሶች ጀርመናውያን ጣታቸውን ወደ እሱ እንዲቀስሩ አድርገዋል። በተለይ በስፔን በተደረገው ጨዋታ ምንም እንኳን ጀርመኖች ቀላል ምድብ ቢደርሳቸውም ሃንጋሪ ስኮትላንድን፣ ስዊዘርላንድን በገጠሙበት ጨዋታ ላይ የተፈተኑባቸው መርሃ ግብሮች አሉ። አምስት ጎል መጀመሪያ ላይ ያስቆጠረች፣ ከዛ በኋላ ግን ፉልክሩግን ነው ዋና አሰልጣኙ ሲጠቀሙበት የነበረው ሁነኛ ለጎል ማስቆጠር። ሀቨርትስ ስፔን ላይ ያመከናቸው ኳሶች የሚገቡ የሚገቡ ኳሶችን አምክኗል እና የሀቨርትስ የ9 ቁጥር ሚና አጠያየቅነቱ አሁንስ ምላሹን ያገኛል ወይ በማን የሚለው ነገር ለእኔ ያልተፈታ ሚስጥር ነው ብዬ አስባለሁ። አሌክዛንደር ኢሳክ በጣም ትክክለኛው ምርጫ ነበረ። እሱንም ፊርማ ማግኘት አልቻሉም። ሌላው ሶላንኬ ነው። ቶተንሃም በጣም በእኔ እይታ የፕሪሚየር ሊጉ ምርጡ ፈራሚ ከምላቸው ፊርማዎች መካከል ሶላንኬ ነው። ከበርንማውዝ ቶተንሃምን ተቀላቅሏል። ቶተንሃም እንግዲህ በዚህ season ላይ ቦታውን ይሸፍናል ብዬ አስባለሁ። ሃሪ ኬን ከሄደ በኋላ ተፈጥሯዊ 9 ቁጥር አጥተው ነበረ አሰልጣኙ ማለት ነው አንጌ ፖስቴኮግሉ። አሁን ግን የሶላንኬ መምጣት ጥሩ ነገር ያደርግላቸዋል ብዬ አስባለሁ። በነገራችን ላይ ሶላንኬ በቼልሲ አካዳሚ ውስጥ የነበረ ተጫዋች ነው። ድሮግባ የመጨረሻ ጎሉን ለቼልሲ ሲያስቆጥር ሶላንኬ የ9 ዓመት ልጅ ነበር እና በጣም ወጣት ልጅ ነው። ልድገመው አንዴ፣ በጣም ስላስገረመኝ ነው። ሶላንኬ በቼልሲ ቤት እያለ ማለት የቼልሲ አካዳሚ ውጤት ነው እና ድሮግባ ለመጨረሻ ጊዜ ለቼልሲ ጎል ሲያስቆጠር ሶላንኬ እድሜው 9 ዓመት ነበር እና በርንማውዞች በጣም በጣም ቀይረውታል። አሰልጣኙ በጣም እንደቀየሩት ማየት ይችላል። ማንቸስተር ዩናይትድ ላይ ያስቆጠራቸው ግቦች የክለቡ በጣም ከፍተኛ ግብ አስቆጣሪ የሆነበትን ዓመት ጽፏል ብዬ አስባለሁ እና ለእኔ ምረጥ ብትለኝ አሁን እስካሁን ድረስ በተደረጉ ዝውውሮች ውስጥ በእንግሊዝ ሶላንኬ ወደ ቶተንሃም የሄደበት መንገድ በሚገባ ቀዳዳውን ይሸፍናል ብዬ አስባለሁ። የሃሪ ኬንን ቀዳዳ ይሸፍናል። ባለፈው ዓመት
እንደው ይህን እንደው ሊጠግንልህ ከቻለ፣ እንደው ብልጥ የሆኑ አስፈራሚዎች በዚህ ሰዓት ከቻሉ ሊጉን adapt ያደረጉ ተጫዋቾችን ማስፈረም maybe።
በጣም
አዎ፣ አሁን ኢዛክን ቢያስፈርሙ አርሰናል ከኒውካስትል ኢዛክ ቢመጣ ሊጉ የሚያውቀው ተጫዋች ነው። ጎል አስቆጣሪ ነው። ሁሉም ነገር የሚያውቀው ነው።
ኢቫን ቶኒም አለ።
ኢቫን ቶኒም አለ ከብሬንትፎርድ አሁን።
የሱ እንደውም ወርዷል እኮ እንትኑ የዝውውር እንትኑም ከባህሪውም የሆነ ጊዜ በአንዳንድ እንትኖች ምክንያት ተቀጥቶም በቁማርም ምክንያት በቁመራ ምክንያት ተቀጥቶም ነበር እና
ያ እሱም አላ alternative አማራጭ እና አሁን የሚያስፈርሟቸው ተጫዋቾች ናቸው ወሳኙ ብዬ ማስበው። ከስፔንም አንድ ተጫዋች ለማምጣት እንዲሁ ፍላጎት እንዳላቸው ሚኬል አርቴታ መሀል ሜዳ ላይ አይቻለው። ግን ዋናው ቦታ ምንድን ነው? ገብርኤል ጄሱስና ካይ ሃቨርትስ የአርሰናልን ጎል የማስቆጠር ችግር ይቀርፉታል የሚለው ነገር ይጠበቃል። ቅድም አንስተሃል። ጎል በማስቆጠር ረገድ አርሰናል ከፍተኛ አስቆጣሪ ነው። ግን ውጤት lose ያደረገባቸው ጨዋታዎች ላይ ጎል ተስኖት ነው። ማንቸስተር ሲቲን ራሱ ሮድሪ ተናግሯል እኮ። ሮድሪ አርሰናል ትልቁ ጥፋቱ ከኛ ጋር ኢትሃድ ላይ መጥቶ ሲጫወት አቻ ለመውጣት መወሰኑ ነው፣ ጎል አለማስቆጠሩ ነው ራሱ ተናግሯል ሮድሪ ማለት ነው። እና አርሰናል ጎል ቢያስቆጥርም ግን ጎል ፈጥሮባቸው የነ ማርቲን ኦዴጋርድ ብቃት፣ የነ ቡካዮ ሳካ ብቃት እንዳለ ሆኖ ግን ትክክለኛ 9 ቁጥር ደግሞ ያስፈልገዋል። አሁን ራስሙስ ሃይሉንድ በአርሰናል ቤት ቢሆን ጎል የማስቆጠር እድሎቹን ብትመለከት በጣም ብዙ ናቸው alternative ኦቹ። ከቀኝ እነ ቡካዮ ሳካ፣ ቤንጃሚን ዋይት፣ ማርቲን ኦዴጋርድ አለ። በግራ በኩል ያለው የነ ማርቲኔሊ ጥምረት በጣም የሚደነቅ ነው እና ምንጮች አሉት። ማንቸስተር ዩናይትድ ላይ ስትሄድ ራስሙስ ሃይሉንድ የግብ ዕድል የሚያገኘው ወይ በራሱ ነው ወይ ብሩኖ ፈርናንዴዝ ነው። ግን አርሰናል ላይ ደግሞ ያለውን የአማካኝ ጥራት ሁነኛ 9 ቁጥር አምጥተው ቢጨምሩበት ከፍተኛ የሆነ ትንቅንቅን ያደርጋሉ፣ ዋንጫውን በሲቲ ላለመነጠቅ ማለት ነው። እና ሙሉ ቡድን ነው። አርቴታ በጣም የሚደነቅ፣ በጣም በዘመናዊ እግር ኳስ ከማደንቃቸው አሰልጣኞች መካከል አንዱ ነው። ቲያጎ ሞታ፣ ሚኬል አርቴታ፣ አሎንሶ የወቅቱ በጣም ኮከብ አሰልጣኞች፣ ወጣት አሰልጣኞች የምትላቸው እና peak ደረጃ የሚደርሱ ናቸው ብዬ አስባለሁ። እንግዲህ አዲሱ የውድድር ዓመት ሲጀምር ሚኬል አርቴታ በምን አይነት መልኩ ይቀርባል የሚለው ነገር ይጠበቃል። ኤምሬትስ ካፕ ጨዋታ እያደረገ ይገኛል። በኋላ ላይ ውጤቱን እስኪ ለመግለጽ እንሞክራለን። ሌሎች ክለቦች ላይም ደግሞ የዝውውር ሂደቱን በተመለከተ ምንቃኝ ይሆናል። ግን የአርቴታ ትንሹ ደካማ ጎን አሁን የወጣቶችን የሚያሳድግ አሰልጣኝ አይደለም። የወጣት ተጫዋቾች ሁልጊዜ በየጨዋታው FA Cup በለው፣ ኤሮፓ ሊግ በለው፣ ቻምፒዮንስ ሊግ በለው፣ እንግሊዝ ፕሪሚየር ሊግ በለው የማይክል አርቴታ ምርጫ ቡካዮ ሳካ፣ የማይክል አርቴታ ምርጫ ማርቲን ኦዴጋርድ፣ የማይክል አርቴታ ምርጫ ቲያጎ የቶማስ ፓርቲ ነው። ሁልጊዜ ዲክላን ራይስ ነው። ሁልጊዜ አንድ አይነት ፊት ነው የሚያሳየው እና ወጣቶችን እድል መስጠት አለበት። ጉዳቶች ቢመጡ ጥገኝነት ላይ ይገባል እና
አሁን ትንሽ ልናይ የምንችለው ኢታን ንዋኔሪ ነው። ከዚህ በኋላ maybe ድንገት የመጣ አንድ እሱ
እሱ ነው እና አሁን በቅርቡ ማንቸስተር ዩናይትድ የተቀላቀለው ተጫዋች ስላፌ አያገኝም።
ወደ ማንቸስተር ተዘዋወረ።
ክርስቲያኖ ሮናልዶ ከስፖርቲንግ ሊዝበን ማንቸስተር ዩናይትድ ሲገባ አንድ የገባበት ዋና ሚስጥር documentary ውን ከተመለከትከው ሪያል ማድሪድ ፈልጎታል፣ አርሰናል ፈልጎታል፣ ማንቸስተር ዩናይትድ ፈልጎታል። ግን ደሞዝ አይደለም ዋና የዛ ሰዓት መከራከሪያ ነጥብ የነበረው፣ ሂሳብ አይደለም። ሮናልዶ ማንቸስተር ዩናይትድ ይመጣ ሰር አሌክዛንደር ቻፕማን ፈርጉሰን ምን ያህል ጨዋታ ይሰጡታል የሚለው ነው። 60% አጫውተዋለሁ አለ። ሮናልዶ ማን ያውቀዋል? በዛ ሰዓት ማንም አያውቀውም። ግን ውሉ ላይ ያስፈረመው 60% ክርስቲያኖ ሮናልዶ ኦልድትራፎርድ ሊመጣ ይጫወታል። So green light ኦች
የተሰጠው 70 ቁጥር ራሱ controversial ነበረ። የሆነ የሚያጨቃጭቅም አይነት እንዴት ይሰጠዋል?
አዎ፣ እና ሚኬል አርቴታ በጣም ማደንቀው አሰልጣኝ ነው። ግን ወጣቶች ላይ ያለው ቀጣይነት ትንሽ ደካማ ነው ብዬ አስባለሁ። ከቅያሬ ወንበር ላይ መስለታቸው ተጫዋቾች፣ ከአካዳሚ የሚወጡ ተጫዋቾች አለመኖሩ የማይክል አርቴታ ትንሽ ደካማ ጎን ነው እንጂ በጣም ሙሉ አሰልጣኝ፣ እነ ፔፕ የሚገዳደር አሰልጣኝ፣ የነ ክሎፕ አሁን መኮብለል የእሱን ወርቃማ ዘመን እንዲመጣ ያደርገዋል። ፔፕም በአርሰናል በሲቲ ቤት እንደማይቆይ ይታወቃል እና ቀጣዩ ኮከብ በእንግሊዝ ሚኬል አርቴታ እንደሚሆን ምንም ጥርጥር የለውም። የአርሰናል የዋንጫ ጥማትም በዚህ በስፔናዊ አሰልጣኝ ምላሹን ያገኛል ብዬ አስባለሁ።
አዎ፣ ውድ የተወደዳችሁ አድማጮቻችን፣ ሽሜ የምትለው ነገር አለ? ካፌ ወሰድኩት።
ካሉላ ለመጨመር ያክል ነው እና እነ ቪክተር ጆኬሬስን ከስፖርቲንግ ሊዝበን እያየ ነበር። አጋጣሚ ይፈርሙ አይፈርሙ የሚለው እንዳለው ሆኖ ማለት ነው። ነገር ግን ቢመጡ እነ ቤንጃሚን ሼሽኮን ለማስፈረም ጫፍ ላይ ደረሰ እየተባለ እዛው ላይፕዚግ የፈረመበት መንገድ አለ።
ድንገት አርሰናልን ከነካ አይቀር ጫፍ ላይ ደረሰ የተባለ ብዙ ነገር ነው።
እንግዲህ አሁንም እነ ሚኬል ሜሪኖ
ማይክሎ ሙድሪክ ራሱ ወደ ቼልሲ የተዘዋወረበትን moment ታስታውስ እንደሆነ አርሰናል ያልነካው ማን ነው ይባላል እኮ አንዳንዴ፣ እንደውም በዝውውሩ አርሰናል ያልነካው ሌላ ቦታ ያለ ተጫዋች ማን ነው ይባላል።
አምና ነገር ግን ለወጣት ተጫዋቾች እድል አይሰጥም የሚለው ግን በሙሉ የሚገዛቸው ተጫዋቾች ከ19 18 እስከ 21 22፣ ግፋ ቢል እስከ 24 ያሉ ተጫዋቾች ወጣቶችን ነው እያመጣ ያለው አሁን። እና እኔ
ያው እዚህ ውስጥ ያሉት ነው
ከአካዳሚ የአካዳሚ አሁን ማርቲን ቾቢ ወደ ማንቸስተር
ለምሳሌ እነ ቡካዮ ሳካ የኡናይ ኤመሪ ውጤቶች ናቸው አይደል? እነ ቡካዮ ሳካ፣ ስሚዝ ሮው ወደ ፉልሃም በኋላ እናነሳለን። የዛው ከእንግሊዝ ወደ እንግሊዝ ዝውውሮችን፣ latest ዝውውሮችን በኋላ ላይ እናነሳለን እና ያንን ነው I think አሉላም ሲያነሳ የነበረው። መቀጠል ትችላለን።
እና የአካዳሚዎችን ከአካዳሚ ያሉት ተጫዋቾች በብዛት እየወጡ ነው። አሁንም ወደ ዜር ኤምሪ አማሩ ወደ ሌስተር ሲቲ የሄደ ተጫዋች አለ። የአካዳሚ የአርሰናል አካዳሚ ውጤት ተጫዋች ነው። ወደ ማንቸስተር መሄድ አጥቂ ወደ ማንቸስተር የሄደበትም እድል አለና እርግጥ ነው ለአካዳሚ ተጫዋቾች እድል እየሰጠ አይደለም። ነገር ግን የአካዳሚ ተጫዋቾች ከሌላም ቢሆን የአካዳሚ ተጫዋቾች ነው እያመጣ ያለው። በረኛውን የ17 ዓመት በረኛ ነው ያስፈረመው እና እድሜያቸው ገና የሆኑ ወጣት ተጫዋቾች ነው እየመጡ ያሉት ለማለት ያክል።
እንደው ብዙ ጊዜ of course ያ እንደተነሳው ነው፣ ከስር ማሳደጉና ከሌላ ማምጣቱ ገና መላመድንም ይጠይቃል። I think አሉላ ሽሜም ካነሳና ቅድም ስናነሳ የነበረው እኮ አንድም እኮ መጥቶ ለምንድን ነው በኋላ ላይ ስንሄድ ከእንግሊዝ ወደ እንግሊዝ ዝውውሮችንም በኋላ ላይ እናነሳለን እና ከዛው ማሳደግ ማምጣትና ባህሪውን ያውቃል ነው በቃ የመንገዱን፣ የ training አሰጣጡን፣ የቡድኖችን የተቃራኒ ቡድኖችን ባህሪ ያውቃል ከሚለው አንጻር ነውና ግን ከሌላ ቦታ ምንም እንኳን እድሜው ወጣት ነው ብንልም እንኳን የመላመዱ ጉዳይስ ተብለው ብዙዎች ይነሳሉ። በተለይ ከጣሊያን ሴሪያ እና ከፈረንሳይ ሊግ አንድ የሚመጡ ተጫዋቾችም እንዲሁ ሁልጊዜ እንመለከታቸዋለን እና እንደው ይቺ ናት ትንሽ control እንትን ልትለን የምትችለውን ነገር ብሎ ማንሳት ይቻላል። ሽሜ።
እሺ።
ድንገት ቅድም ከተነሳው ሀሳብ ጋር አንድ ሊሆንና ውድ የተከበራችሁ አድማጮቻችን እያደመጣችሁ የምትገኙት በመላው ዓለም የሚዳረሰውን ኤፍኤም አዲስ 97.1 ነው። ፕሮግራሙ ደግሞ ኦል ስፖርት ነው። በርካታ አድማጮችም በፌስቡክ በቴሌግራም ገጽ ላይ ሀሳብ አስተያየቶቻቸውን እየላኩልን ይገኛሉ። ከልብ በእውነት ከልብ አድርገን እናመሰግናለን።